በየጊዜው አዳጊ የሆነውን የዜጎች የመልማት ጥያቄ በብቃት ለመመለስ ብሎም ሀገራዊ ወጪዋን በአስተማማኝ ሀገራዊ ገቢ የምትሸፍን ኢትዮጵያን የመፍጠሩ ራዕይ እውን እንዲሆን ከሁሉ በላይ ውጤታማ የግብር አሰባሰብና አስተዳደር ስርዓት መዘርጋት ትልቅ ድርሻ አለው። የገቢዎች ሚኒስቴርም ከዚህ አኳያ ባለፉት ዓመታት እንደ ሀገር የዘመነ የታክስ አስተዳደር ስርዓት የመገንባቱን ሂደት በቁርጠኝነት እያከናወነ ሲሆን፣ ከነዚህም የሪፎርም ስራዎች አንዱና ዋነኛው ደግሞ ግብር ከፋዩን ህብረተሰብ በቀላሉና በአቅራቢያው ተደራሽ መሆን የሚቻልባቸው ቅርንጫፍ ጽሕፈት ቤቶችን በመክፈት አርኪ አገልግሎት መስጠት ነው። በአሁኑ ወቅትም በመላ ሀገሪቱ ደረጃ ከ11 በላይ ቅርንጫፍ ጽሕፈት ቤቶች ተከፍተው አገልግሎት እየሰጡ ሲሆን፣ እኛም በዛሬ መሰናዷችን ከነዚህ ቅርንጫፍ ጽሕፈት ቤቶች መካከል አንዱ የሆነውና በምስራቁ የሀገራችን ክፍል ያሉ ግብር ከፋዮችን ታሳቢ ተደርጎ የተቋቋመውን የድሬዳዋ ቅርንጫፍ ጽሕፈት ቤት የስራ እንቅስቃሴ እንመለከታለን።
የገቢዎች ሚኒስቴር የድሬዳዋ ቅርንጫፍ የሚያካትታቸው ድሬዳዋን፣ ሀረርን፣ ምስራቅ ኦሮሚያና እስከ ጅጅጋ ሶማሌ ክልልን ያካተተ ነው። በተለይም በአጠቃላይ የምስራቁ ኢትዮጵያ ብለን መውሰድ እንችላለን ማለት ነው።
አጠቃላይ አሁን በድሬዳዋ ላይ ያሉ ቅርንጫፍ ግብር ከፋዎች ወደ 643 ነው። ያው የግብር ከፋይ ብዛት ቁጥሩ ይለዋወጣል ከወር ወር ማለት ነው እና በወሩ የሚዘጋ አለ፣ በወሩ አዲስ የሚገባ ስላለ ማለት ነው እና 643 የሚውል አጠቃላይ የድሬዳዋ ቅርንጫፍ ግብር ከፋዮች አሉ።
ፈጣን የንግድ እንቅስቃሴና ትላልቅ የኢንዱስትሪ አምራች የሚገኙበት የምስራቁ የሀገራችን ክፍል የሚገኘው ይሄው ቅርንጫፍ ጽሕፈት ቤት በተለይም ኢኮኖሚ የሚያመነጨውን ሀብት በአግባቡ ለመሰብሰብ ቅድሚያ ግብር ከፋዩን ማስተማርና ማሳወቅን ትኩረት አድርጎ እየሰራ ይገኛል።
እኛ እንደ አገልግሎት አሰጣጥ በእቅድ እናቅዳለን። ያው መጀመሪያ ሰራተኛውንም ሁሉንም አወያይተን ምን ያህል ግብር ከፋይ መመዝገብ አለበት፣ በምን ያህል ሰዓት ቶሎ መመዝገብ አለበት፣ ግብር ከፋዩ ቅድሚያ ምን ማወቅ አለበት ለመመዝገብ በሚለው በዛ እቅዱ ታቅዷል። Clearance ም ለመውሰድ ምንድን ነው ማሟላት ያለበት ግብር ከፋዩ በትክክል እንዲያውቅ ለማድረግ ሞክረናል ማለት ነው እና ይህንን ነው almost ለመመዝገብ ያው መሰረታዊ የሆኑ ነገሮች ለግብር ከፋዩ ሲመጣ ወዲያው ይነገረዋል ማለት ነው እና እሱን አሟልቶ ከመጣ ወዲያውኑ clearance እንትን የግብር ከፋይ ምዝገባ ይደረግለታል ማለት ነው እና ከዛ ከተመዘገበ በኋላ ግብር ከፋዩ ለእሱ የሚጠቅመውን ነገር ትምህርት ይሰጠዋል። ሰርተፊኬቱ የግብር ከፋይ ተመዝጋቢነት ሰርተፊኬት ከመስጠታችን በፊት ትምህርት ይሰጠውና አንድ ጊዜ ከተመዘገበ ከዛ በኋላ ምንድን ነው የሚያስፈልገው፣ እንዴት ማሳወቅ አለበት፣ የትኛውን ታክስ ምን አይነት ሲገዛ እንዴት ደረሰኝ ማሳተም እንዳለበት፣ ይሄ ሙሉ ትምህርት ይሰጠውና ገብቶኛል ተረድቻለሁ ሲል ይፈርምና ከዛ በኋላ የተመዘገበበት ሰርተፊኬት ይሰጠዋል ማለት ነው።
መጀመሪያ የተደረገው TIN number ከማውጣቴ በፊት በባለሙያዎች የእያንዳንዱን የግብር አይነት፣ ከኔ ምን እንደሚጠበቅ፣ መቼ መጥተህ ሪፖርት ማድረግ እንዳለብኝ፣ እንዴት ሰነዶችን መያዝ እንዳለብኝ ሰፊ ገለጻና ማብራሪያ ተሰጥቶኛል። እሱን ደግሞ አምኜበት ነው የገባሁት። ያው ከትምህርት ባሻገር እንደ ዜጋ ደግሞ ወደዚህ ስራ ሲገባ ከኔ ምን ይጠበቃል፣ ከመንግስት አገልግሎት ለማግኘት ደግሞ ምን ይጠበቅበታል የሚል ተጨማሪ ጊዜዎች ያስፈልጋሉ። የራስ ዝግጁነት ያስፈልጋል። ግብር by the way ዕዳ አይደለም። ግብር ዕዳ አይደለም። የትኛውም ሀገር ያደገው በራሱ ሀብት ነው። ስለዚህ ወደዚህ ዓለም ሲገባ ነገ ለሀገር የሚሆነውን infrastructure የሚሰራው፣ ለሀገር የሚሆነው ተጨማሪ ግብዓቶች የሚፈጠሩት እኛ በምንሰጠው ግብር ነው። ስለዚህ ያን ለማድረግ ስልጠና ብቻ አይደለም ያስፈልጋል፣ ቅንነትን ያስፈልጋል፣ ታማኝነትን ያስፈልጋል፣ ለሀገር መሆንን ያስፈልጋል። ሀገር ላይ invest ስታደርግ እኛ ብዙ ዕዳ አለብን፣ by the way እንደ ሀገር ብዙ ዕዳ አለብን። ሀገር ላይ invest ስታደርግ የሚገባን አግኝተህ የሚገባትን ደግሞ መስጠት ግዴታችን ጭምር ነው። ከዚህ አንጻር እዚህ የተሰራው ስራ ቅድሚያ orientation መስጠታቸው ተገቢ ነበረ። በዛው ደረጃ እኛም ተጠቅመናል።
አሁን እኛ ጋር ያለው ነገር እያንዳንዱ ሽያጮች በምን አይነት መንገድ ይከናወናሉ የሚሉት እዚህ መተንም ሳይሆን እነሱ ራሳቸው መጥተው የሚጎበኙት ሰዓት አለ። የዛን ሰዓት እኛም እዚህ መተን በምንገለገለው መጠን በበለጠ እነሱ ሲመጡ ደግሞ በበለጠ አስተናግደናቸው ያለው ነገር ቢሮውን ጎብኝተው እንዴት ነው አሰራራችሁ፣ እንዴት ነው የምትከፍለው፣ ሽያጭ በምን መልኩ ይከናወናል የሚለውን ነገር ሁሉንም አብረን ነው እየሰራን ያለ ነው።
ግብር ከፋዩ ታክሱን አውቆ ታክሱ ላይ ያለውን ክፍተትን፣ ታክስ ላይ ያለውን የሚጠቀምባቸውን issue ዎችን አውቆ ቀድሞ ተዘጋጅቶ ወደ ተቋሙ ሲመጣ የሚጠየቁትን ጥያቄዎች ቀድሞ ከመመለስ አንጻር የተለያዩ ስራዎችም ሲሰሩ ቆይተዋል ማለት ነው። እስካሁን ባለን ሁኔታ እንግዲህ የግብር ከፋዩን የታክስ እውቀቱን ከማሻሻል አንጻር በተለያዩ የ modular ስልጠናዎች ሲሰጥ ቆይተዋል። እስካሁን ድረስ ከ400 በላይ ግብር ከፋዮች ሰልጥነዋል ማለት ነው። እንግዲህ በዘንድሮ ዓመት እስከ ሰኔ 30 ባለው 95 ግብር ከፋዮች ሞጁሉን የጨረሱ ይመረቃሉ ብለን expect እናደርጋለን።
Modular ያው የታክስ አዋጆቹን መመሪያዎቹን ሙሉ ለሙሉ ነው cover አድርጎ የሚሰጠው ማለት ነው እና ከምዝገባ እስከ መጨረሻው ድረስ የሚሰጥበትና ብዙ coverage ያለው እሱ አሁን ለግብር ከፋይ በጣም ትልቅ ግንዛቤ ነው የፈጠረው። በሱ ግብር ከፋው በጣም ደስተኛ ነው። ሀረርም እዚህም ያሉትን ያው ስልጠና ለመስጠት ተሞክሯል እና ያው ስልጠናው አላለቀም። አሁን ዘጠነኛ ዙር ላይ የደረሱ አሉ። 12 ዙር ነው፣ 12 13 ዙር ነው module ነው የሚሰጠው እና እሱ ላይ በመስጠት በአንጻር እየተሻለ ነው። ግን ቅድም በገለጽኩት መሰረት ያው ግብር ከፋይ አዲስ ሆኖ ሲመዘገብም ግንዛቤ ይፈጠራል። ሳያውቅ ሳይረዳ መዝግበን ሰርተፊኬት አንሰጠውም። ምን አይነት ታክስ ማሳወቅ፣ እንዴት ማሳወቅ፣ እንዴት ደረሰኝ ማሳተም እንዳለበት፣ ስራ እንኳን ባይሰራ ዜሮ እንኳን ቢሆን እንዴት ማሳወቅ እንዳለበት፣ ምን አይነት ታክስ መሰብሰብ እንዳለበት ግንዛቤ ይፈጠርለታል።
በፊት ላይ ገቢዎች ሲባል የሚያስፈሩ ነገሮች አሉ። በከባዱ ነበር ምንስላቸው። ይህን የተረዳሁበት ምክንያት ደግሞ ምንድን ነው? በፊት እያወቅናቸው በፍርሃት ነበር። አሁን ላይ ደግሞ እያንዳንዱን ኮርስ በወሰድን ሰዓት ከእውቀት ጋር እነሱስ ምንድን ነው አግባብነታቸው፣ ያን የሚጠቀሙት በምን ምክንያት ነው የሚለው briefly እያሳዩን ነው። Technical ነገሮችንም እየተማርንበት ነው ያለ ነው። አሁን ደግሞ እርስ በእርስ ተያይዘን እንድንሰራ፣ ሀገራችን ላይ ምን እየተከሰተ ነው የሚለውን ነገር፣ እነሱንስ በምን መንገድ ነው ማገዝ ያለብን የሚለውን ነገር በትልቁ ተረድቼዋለሁ።
ለሕግ ተገዥ እንዲሆኑ አጠቃላይ መንግስት ያወጣቸውን ለታክስ ዓላማ የተዘጋጁ ሕጎችን ግብር ከፋዮች በአግባቡ በቅጡ እንዲገነዘቡ የማድረግ ስራ የሚል አቅጣጫ ተወስዷል። የዚህ የዘርፍ ስርዓቱም አንዱ እና ዋናው ስራ እሱ ነው። ስለዚህ ግብር ከፋዮቻችን ለታክስ ዓላማ ተብሎ የተዘጋጁ ደንቦች፣ አዋጆች፣ ህጎች፣ መመሪያዎችን በአግባቡ ተደራጅተው ወደ modular form ተቀይረው ከ module 1 እስከ module 13 ተደራጅተው ግብር ከፋዮቹ እንዲያውቁ የማድረግ ነው የመጀመሪያ ስራ። ለህግ እንዲገዙ አንደኛው እሱ ነው ማወቅ ያለባቸውና እሱን ከማድረግ አንጻር already ብዙ ርቀቶች ሄደናል። በዚህ በጀት ዓመት almost ለ10 ዙር አጠቃላይ ወደ 500 ግብር ከፋዮችን በዚህ ስልጠና ለማቀፍ ታቅዶ almost በዚህ በ11 ወር 458 ግብር ከፋዮችን አጠቃላይ በ module ኦቹ ላይ ስልጠና የሰጠንበት አግባብ ነው ያለው።
ይህም ብቻ ሳይሆን በተለያየ የሚዲያዎች የፋናን፣ ሬዲዮ ፋና ሀረማያ ቅርንጫፍን ጨምሮ የድሬዳዋ ቴሌቪዥን አካቶ በእነዚህ ሚዲያዎች ግብር ከፋዩን ስለ እውቀት፣ ስለ ታክስ ያለው ግንዛቤን በማሳደግ በተመሳሳይ በእኛ በኩል የሚጠበቀውንም የአገልግሎት አሰጣጥ ከማሻሻል አንጻር ስራዎች እየተሰሩ ነው። እንግዲህ አገልግሎት ሲሻሻል አንደኛው በ system ጭምር ነው። በአሁኑ ሰዓት በተለይ በሀገር አቀፍ ደረጃ ከአዲስ አበባ ውጭ ባሉ tax center ኦች፣ ታክስ ማዕከላቶች በ e-filing እና በ e-payment አገልግሎት መስጠት የተጀመረው ዘንድሮ ነው። በእኛ ቅርንጫፍ እስካሁን ድረስ ከ170 ግብር ከፋይ ስልጠናውን ወስዷል። በተለይ በ e-filing ደረጃ፣ e-payment ደግሞ በተወሰነ ደረጃ ክፍያውን በ e-payment እየተደረገ ያለበት ሁኔታ ነው ያለውና ስራዎችን በማቀላጠፍ ደረጃ የተሻለ የሆነ አፈጻጸም እየተገኘበት ነው የሚል ግምት ነው ያለን።
አጠቃላይ በ11 ወር ውስጥ 175 ግብር ከፋይ ያው ስልጠና እንሰጣለን። E-filing ብለን ነው ያቀድነው። በእቅዱ መሰረት 180 ግብር ከፋይ በ11 ወር ውስጥ ስልጠና ሰጥተናል። Almost በአመቱ 205 ነው ብለን ያቀድነው። አጠቃላይ አሁን 180 ስልጠና ሰጥተናል። ከዚህ ውስጥም ያው ብዙሃኑ በ e-filing እንዲያሳውቅ ብለን ያቀድነው። ከዚህም 139 ግብር ከፋይ አሁን በ e-filing ቤታቸው ሆነው የሚያሳውቁበትን ያው እድል ፈጥረናል። ሌላው e-payment ነው። E-payment ባንኮቹም ያው ቶሎ ወደ ስራ አልገቡም፣ ከአዲስ አበባ ውጭ ያሉት ማለት ነው። እና ግብር ከፋውም ወደ ባንኮቹ ሲሄድ ያው ባንኮቹም አዲስ ስለነበረ ሲሰሙ እነሱም ቶሎ update አልነበሩም። ከባንኮቹ ጋርም ብዙ deal አድርገን እነሱም በእነሱ በኩል መስጠት የሚገባቸውን ስልጠና አድርገናል። አሁን ባለፈው ወር ለ101 ግብር ከፋይ የ e-payment እንዲሰጡ አድርገናል። በዚሁ መሰረት ወደ 9 ግብር ከፋይ በቤታቸው e-filing አድርገው ሁሉንም ክፍያ ያጠናቀቁበት ነው። እንደ ጅምር ነው እኛ ይሄን ያየነው።
ከአገልግሎት ከመሻሻል አንጻርም በተጨማሪ በ e-filing እና በ e-payment ብቻ በአሁኑ ሰዓት ከ89 ሚሊዮን ብር በላይ ተሰብስቧል ማለት ነው። ይሄ ያው አዲስ ከመሆኑ አንጻር ዘንድሮ ከመስከረም በኋላ ነው የተጀመረው። ይሄ የተሻለ ውጤት ተገኝቶበታል ብለን እናስባለን። በቀጣይም ተጠናክሮ የሚሄድ ስራ ነው ማለት ነው።
በገቢዎች ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት በዚህ መልኩ ለተገልጋዩ አርኪና ቀልጣፋ አገልግሎት መስጠት የሚያስችለውን የተግባር ስራ ከጀመረ ወዲህ በጥቅሉ የገቢ አሰባሰብ ላይ ትርጉም ያለው ለውጥ ማሳየቱ ተገልጿል።
እኛ የበጀት ዓመቱን እቅድ ያሳካነው 10ኛ ወር ሆነን ነው almost ማለት ነው፣ እና 10ኛ ወር ላይ ሆነን የዓመቱን የበጀት ሙሉ ለሙሉ ጨርሰናል። ከባለፈውም ዓመት ሲታይ እስከ 49% ያህል ብልጫ ከባለፈው ዓመት ያው አለን ማለት ነው። እና በባለፈው ዓመት በ12 ወሩ እኛ የሰበሰብነው አጠቃላይ 1.7 ቢሊዮን ነው። አሁን ግን በ11 ወር 2.2 ቢሊዮን ሰብስበናል ማለት ነው። እና እቅዳችን ከባለፈው ዓመት ያው ብዙ ልዩነት አለው። ከ11 ወርም አንጻር ሲታይ ከባለፈው ዓመት በ786 ሚሊዮን ያህል ብልጫ አለን ማለት ነው። እና የገቢ አሰባሰቡ የተሻለ ነው።
ቅርንጫፉ ከጊዜ ወደ ጊዜ የገቢ የመሰብሰብ አቅሙ እየጨመረ የሄደበት ሁኔታ ነው ያለው። ሲጨምርም ግብር ከፋዮችም አንደኛ አዲስ በመግባታቸው ነው። ሁለተኛ ግብር ከፋዮች የሚያንቀሳቅሱት የገቢ እና ካፒታል እየጨመረ በተወሰነ ደረጃ እየጨመረ በመሄዳቸው ነው። እንዲሁም በተወሰነ ደረጃ ኢኮኖሚ ውስጥ የተወሰነ የቢዝነስ አይነቶች highly transaction በመኖራቸው ገቢው ጨምረዋል። ለምሳሌ እንደ ሲሚንቶ መውሰድ እንችላለን። ሲሚንቶ ገቢው በተወሰነ ጨምሯል። እንደዚሁም የሳሙናና እንደዚህ የተገናኙ በተለይም ከዚህ ከኮቪድ ጋር በተገናኘ ብዙ ሽያጭም ስለሚኖር ከዚህ ጋር ተያይዞ እነዚህ ሁለት field ኦች ገቢው ጨምሯል። በተመሳሳይም በተወሰነም የወረዱም አሉ። ሁሉም ላይ አድጓል ማለት አይቻልም። በተወሰነ ደረጃ ከኤክስፖርት ጋር በተገናኘ፣ ከ import ጋር በተገናኘ ይሰሩ የነበሩት ድርጅቶች በተወሰነ ደረጃ ገቢያቸው ማሽቆልቆል ጀምረዋል። ግን ያደገው ስለበዛ ከወረደው ያደገው በመጨመሩ compensate አድርጎት የተሻለ ገቢ ለመሰብሰብ ተችሏል።
ይሄ የገቢ አሰባሰብ ያው እንዲጨምር አንደኛው እዳም ትልቅ ድርሻ አለው። አንደኛው ግብር ከፋው በፍላጎት የሚከፍለው ታክስ አለ። ሌላው በኦዲት በምናገኘው የግብር ውሳኔ መሰረት በእሱን የምናስከፍለው አለና አሁን እሱ ላይ ስናይ በባለፈው ዓመት 130 ሚሊዮን የሰበሰብነው በአመቱ፣ አሁን ግን 252 ሚሊዮን ደርሰናል almost ማለት ነው። እና ከ100% በላይ 107% ያህል ከባለፈው ዓመት ዕዳ አሰባሰባችን የተሻለ ነው በዚህ ዓመት። እሱም ለገቢው ትልቅ contribution አለውና እሱ ላይ ያው ብዙ የእኛም ግብር ከፋውን ከማግባባት እንዲከፍል ከማድረግ አንጻር ያለንን የሕግ ተገዥነትም ከመጨመር፣ አሁን ቀደም ብሎ የድርጅቱን አልከፈል ሲል ድርጅቱን ብቻ ነው ባንክ የምናግደው፣ ጫና የምንፈጥረው። አሁን ግን ሕጉን ተጠቅመን ስራ አስኪያጆችንም የመጠየቅ ባህሪ አምጥተናል።
በአሁኑ ሰዓት ካለው የገቢ አፈጻጸማችን ከ90% ባለው በፈቃደኝነት ከሚከፈል ገቢ ነው ማለት ነው። ይሄ የቀረው 10% ነው በህግ enforcement ተደርጎ በኦዲትም በ investigation በ intelligence ም ገቢ የተሰበሰበው ዘንድሮ ማለት ነው። እንግዲህ በአሁኑ ሰዓት 243 ሚሊዮን አካባቢ 2.4 ቢሊዮን ብር ያክል ሰብስበናል። ከዚህ ውስጥ 200 ያክሉ ብቻ ነው ማለት ነው ከ enforcement ጋር ተያይዞ የተገኘው። ስለዚህ ቀስ እያለ የ enforcement መጠኑ percentage ኡ እየቀነሰ ይሄዳል የሚል ነው ያለው ማለት ነው። ከባለፈው ዓመታት 2011 ብናይ እስከ 85% ነበረ ማለት ነው። ስለዚህ at least የ5% እድገት ትልቅ ነው፣ በብር ደረጃ በታክስ customer ኡ ብዙ ነው። ስለዚህ ቀስ እያለ የማስተማሩ impact ቀስ እያለ እየተሻሻለ ነው ማለት ነው። እንግዲህ ይሄ ብዙ ስራ የሚጠይቅ ነው። የአንድ ጊዜ ስራ ተሰርቶ የሚቆም ሳይሆን continuous ሁሉን አሳታፊ የሆነ ስራ የሚጠይቅ ነው። ግን አሁን ባለው ሁኔታ progress ኦቹ እየታዩ ናቸው ማለት ነው።
ቅርንጫፍ ጽሕፈት ቤቱ በአሁኑ ወቅትም እድገቱ በገቢ አሰባሰብ ድርሻም ብቻ ሳይሆን በዛው ልክም ሕግ ተከትሎ የሚሰሩ ታማኝና ምስጉን ግብር ከፋዮችን በማፍራትም ይገለጻል ተብሏል።
አገር በገቢ ነው። ገቢ ካለ ነው አገር የምትኖረው። ገቢ ከሌለ መንግስት ለዜጎች የሚያስፈልጉትን መሰረታዊ ኢኮኖሚ ወይም ማህበራዊ አገልግሎቶችን ማቅረብ አይችልም፣ ይሳነዋል።
እዚህ ያን መደገፍ ደግሞ ኃላፊነት አለበት። ያ ደግሞ የሚመጣው ደግሞ ከዜጎች ነው፣ ከግብር ማህበረሰብ ነው፣ ከግለሰብና ከድርጅት የሚያመጡና በበጀት ዓመቱ የተሻለ መስጉን የነበሩ ካስቀመጥናቸው ከህግ ተገዥነት criteria ዎች አንጻር በአንጻሩ የተሻሉትን የሚል በ2014 I mean 13 በጀት ዓመት ለይተናል። ከነኚህ ውስጥ almost አጠቃላይ ወደ 14 ግብር ከፋይ በፌዴራል ደረጃ በሀገር አቀፍ ደረጃ የሚሸለሙ፣ ሰባት ግብር ከፋዮች ደግሞ በ branch የሚከፈሉ የሚሸለሙ፣ በጥቅሉ ወደ 21 ግብር ከፋዮችን በ2016 ዓመት አመስግነናል። ከነኚህ ውስጥ ሁለት ግብር ከፋዮች የፕላቲኒየም ተሸላሚ ናቸው። ከሀገር ከነበሩ ውስን ፕላቲኒየም ተሸላሚዎች ሁለቱ የኛ branch ናቸው። ትልቅ ክብር አለን እነሱ። ሲቀጥል ሁለት የወርቅ ተሸላሚም አለ። በተመሳሳይ እንደ ሀገር ውስን ናቸው። እነኝም በተለይ ከአዲስ አበባ ውጭ ያለው branch ኦች ውስን ናቸው። እኛ ጋር ሁለት ግብር ከፋዮች አሉ። 10ሮቹ ደግሞ የብር ተሸላሚዎች ናቸው።
ቅርንጫፉና ተቋሙ ከሚሰጠው የእውቅናና ሽልማት በተለይም ለግብር ከፋዩ የተሰጠው የእውቅና ሽልማት ግብር ከፋዩ በተሻለ ሁኔታ ስራዎቹን አውቆ ወደ system ኡ ገብቶ በተሻለ ክፍያ የመፈጸም ሂደቱ ገብቷል። ከባለፈው ለምሳሌ በ2012 ወደ ሰባት ነበሩ ተሸላሚዎቻችን በወርቅና በብር ማለት ነው። አሁን ደግሞ በተሻለ ፕላቲኒየም ሁለት ገብተውልናል ማለት ነው። ስለዚህ ቀስ በቀስ የግብር ከፋዩ እርካታም እየጨመረና even ለኢንቨስትመንቱም የተሻለ opportunity እንደፈጠረላቸው ግብር ከፋዮች እየተናገሩ ነው ማለት ነው። ከሚሰጣቸው አገልግሎት በተጨማሪ እነሱ የሚያገኙት እውቀት እና እውቅና በተቋሙ ላይ በገቢ ላይ በተለይ በእኛ ቅርንጫፍ ትልቅ አስተዋጽኦ አለው ማለት ነው።
ከዛ ውጭ ሰባት ግብር ከፋዮች ደግሞ በ branch ደረጃ እውቅና ይሰጠናቸው አሉ። እንደ አጋጣሚ ሆኖ በሀገር አቀፍ ደረጃ ያልተሳተፉ በ branch ደረጃ እውቅና ማግኘት ያለባቸው ሰባት ግብር ከፋዮች አሉ። በጥቅሉ ወደ 21 ግብር ከፋይ በ2014 በጀት ዓመት አመስግነናቸዋል፣ አክብረናቸዋል። ይህ ማድረጋችን ለገቢው ትልቅ አስተዋጽኦ እንዳለው ገምግመናል። ትልቅ ውጤት እንዳመጣልን አይተናል። ውጭም ካያችሁ በቢልቦርድ ህዝቡ እንዲያውቃቸው፣ እኛ ብቻ ሳይሆን ህዝቡም እንዲያመሰግናቸውና የሀገር አለኝታ መሆናቸውን እንዲያረጋግጥላቸው ውጭም ለጥፈናል። ተቋሙ ላይ ስትገቡ ካያችኋቸው በተወሰነ መልኩ ለጥፈናል። ይሄም ቀጣይ የሚቀጥል የሚሆነው በዚህ በጀት ዓመትም የተሻለው ግብር ከፋዮችን የማመስገን ኃላፊነቱ በዛ መልኩ ይቀጥላል የሚል የምናነሳው።
አንደኛው አገልግሎት የምንሰጥበት የአገልግሎት ኦዲት የሚባል ራሱን ችሎ ግብር ከፋይ ለሚጠይቀው ጥያቄ ብቻ ኦዲት የሚያደርግ ቡድን አለ፣ ከታክስ ኦዲት ውጭ ማለት ነው። ይሄ immediately እኛ አሁን እንደ ድሬዳዋ branch ከወር ወር የሚሻገር የአገልግሎት ጥያቄ የለንም። የአገልግሎት ኦዲት እስከ 90 ቀን ያው ምላሽ መስጠት ይጠበቅብናል። እኛ ግን ከአንድ ወር ያለፈ የአገልግሎት ጥያቄ የለም። ወሩ መጨረሻ ላይ ሙሉ ለሙሉ እናጠቃልላለን። የተመላሽም ጥያቄ ሲመጣ ይሄም ራሱን የቻለ ራሱ ከአገልግሎት ኦዲት ጋር አንድ ቡድን ኑሮት ያው የተለያዩ ሰራተኞች አሉት። እነዚህም ያው ጥያቄዎች ይቀርባሉ። አሁን አጠቃላይ በዚህ ዓመት ወደ 59 ድርጅቶች የይዘጋልኝ ጥያቄ አቅርበዋል። ሙሉ ለሙሉ ተስተናግደዋል። እጃችን ላይ አሁን የለም። በዚህ ወር የቀረበ ሁለት ጥያቄዎች አሉን ማለት ነው እና በሰኔ ወር የቀረቡ እነሱም ያው almost ስራቸው አልቋል። ከራሳቸው የሚጠበቅ የመጨረሻ የሚያቀርቡት ሰነድ አለ። እሱ እንዳለቀ 2015 የሚሻገር የአገልግሎት ጥያቄ የለንም።
እያንዳንዱ እንግዲህ ቀን አበጅተውልናል። ያን ቀን ሳንረሳ እያንዳንዳችን የቤታችን በር ሲንኳኳ ሮጠን እንደምንከፍተው ሁሉ እዚህ ገቢዎች ላይ ላለን ነገሮች በሙሉ እያንኳኳን ራሳችንን መተን የምንስተናገድበት መንገድ አለ። በዛ ደግሞ ጥሩ እርካታ እያገኘን ነው ያለን።
ስመጣ የመጀመሪያ ቀኔ አይደለም። ከዚህ ቀደም መጥቼ TIN number አውጥቼ ያለው፣ ዛሬ ደግሞ የደረሰኝ ለማስፈቀድ ነው የመጣሁት። ባለፈውም ሲመጣ የ TIN number ለማውጣት እውነት ለመናገር ምናልባትም በመስሪያ ቤት በመንግስት መስሪያ ቤት ደረጃ ቶሎ ውጤት በአጭር ጊዜ ውስጥ መልስ ያገኘሁበትና እንደውም የዛን ቀን እንዲህ አይነት መስሪያ ቤቶች መኖራቸው በዚህም ፍጥነት ምላሽ መስጠት መጀመራችን ለሀገራችን ተስፋ ነው።
ከዚህ ባሻገርም ይኸው ቅርንጫፍ ጽሕፈት ቤት በሚንቀሳቀስበት አካባቢ ካሉ የገቢ ዘርፍ ተቋማትና ባለድርሻዎች ጋር በቅንጅት እየሰራ ሲሆን አሁንም ግን ይበልጥ የግንኙነት አግባቡ ተጠናክሮ መቀጠል አለበት ተብሏል።
ከኛ ግብር ከፋይ አንጻር ከ90% የሚደርሰው የሚገኘው በድሬዳዋ መስተዳደር ነው። ቀሪዎቹ በጅጅጋና በሶማሌ ክልልና በዚህ በሀረር፣ በተወሰነ በባቢሌ ላይ ያሉን ማለት ነው። ስለዚህ እንደ ግብር ከፋያችን ብዛትና ሁኔታ ግንኙነታችን ከዛ አንጻር ያተኩራል ማለት ነው። ስለዚህ ከድሬዳዋ ጋር ባለን አካሄድ ሕግ ከማስከበር አንጻር አብሮ የመስራት፣ ቁጥጥር አብሮ ከመስራት፣ አብሮ የመስራት ሁኔታ፣ even ኦዲት ሲደረግም እዛ ያልቀረበ መረጃ እኛ ጋር ተቀባይነት እንደሌለው ተደርጎ የመውሰድ፣ በተለይም ስራ ግብር ላይ ስራ ግብር ካልተከፈለበት መስተዳደር ላይ እኛ ሙሉ ለሙሉ ያን ወጪ reject ነው የምናደርገው ማለት ነው። ይሄ በጋራ የምንሰራቸው ስራዎች ናቸው። ከዚህ ጋር ተያይዞ እንግዲህ ገቢን አብሮ የመፈለግ፣ አብሮ ሀሳብ የመስጠት፣ ከእነሱ ጋር አብሮ የመስራት memorandum understanding ከመፈረም በተጨማሪ በተወሰኑ ስራዎች ተግባራዊ ተደርገዋል።
ቅድም ስንጀምር መጀመሪያ ላይ ባለድርሻ አካላትን እንጠራለን። እቅዳችን ይሄ ይሄ ነው፣ በዚህ ትደግፉናላችሁ፣ ይሄም ከዚህ ፊትም ይሄንን አስተዋጽኦ አድርጋችኋል ብለን እንጀምራለን። ስንጀምር ያው በዚህ ላይ ያው ብዙ participate አያደርጉም ወይም የማይመለከተው ሰው ነው የሚላከው እና መጥተውም ቢሳተፉም የማይመለከተው ሰው ታች ደረጃ ያለ ይሆንና ወደ መሬት ሲወርድ በኋላ ያስቸግረናልና እኛ የምንፈልገው እንደሱ መረጃ እንዲሰጡን ነው almost ማለት ነው። እና ንብረት እንዳይሸሽ፣ አላግባብ እንዳይሸጥ፣ ታክስ እያለ ንብረት እንዳይሸሽ ስለሆነ እሱ አካባቢ ላይ እነሱን ድጋፍ ከሰጡን ያው የበለጠ እንሰራለን። ግን ከእነሱ ጋርም ያው እኛም ተቀራርበን የጋራ እስከሆነ ድረስ እነሱንም በዛ ደረጃ አስገንዝበን ለመስራት ነው ያው እቅዳችን ማለት ነው። እና ገቢ የሁሉም የሀገር ስለሆነ ማለት ነው።
የታክስ ስርዓቱን ዘመናዊ ከማድረግ አንጻር በተለይ ግብር ከፋዩ ጋር የ cash register machine እጥረት በብዛት ይታያል። ይሄ cash register ይሄ መፈታት ያለበት ጉዳይ ነው ብለን እናስባለን። በተቋም ደረጃም እየተሰራበት ያለ እንደሆነ እናውቃለን። ግን ጊዜ ሊሰጠው የሚገባ ጉዳይ ስላልሆነ ይሄኛው ላይ ትኩረት ተደርጎ መሰጠት ያስፈልጋል። ሌላው በኦዲት ጊዜ የሚቀርቡ የኦዲት ሰነዶች እነዚህን ቶሎ አስቀርቦ ቀድሞ መዘጋጀት የሚጠበቅባቸው ሁኔታዎች አሉ። እነዚህ በደንብ ትኩረት ሊደረግባቸው የሚገባ ነው የሚል ሀሳብ አለን።
የገቢዎች ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት በቀጣይም በአገልግሎት አሰጣጡም ሆነ በገቢ አሰባሰቡ ዘርፍ ላይ በጀመረው መልኩ ውጤታማ ለመሆን ግብር ከፋዩን ማስተማርና ማሳወቅ ብሎም ጠንካራ የክትትልና ድጋፍ ስራዎች በተጠናከረ መልኩ ያከናውናል ብለዋል።
እዚህ ዓመት ላይ ያው እስካሁን የገመገምናቸውም አለ በውስጥ የሚፈቱ፣ የሚቀጥለውም አሁን እሱን ገምግመን አንደኛ እንደ ችግር እንደ ተግዳሮት የሚሆኑትን እሱን ፈተን የምንሄድበት፣ ሌላው potential እየለየን ነው። አሁን ምንድን ነው አቅማችን፣ ምንድን ነው፣ ምን ችግሮችን ብናሻሽል የሚመጣውን እቅድ ማሳካት፣ በዚህ ዓመት ያሳካውን ያህል ለሚቀጥለው ማሳካት እንዴት ነው የሚለው እሱን እየገመገምን እያየን ነው almost ማለት ነው። እና ሰራተኛውም የራሴ ብሎ እንዲገነዘብ ከእነሱ ጋር እየተወያየንበት ያለ ነው almost። እና አቅማችንን ግን ምንድን ነው trend ኡ፣ ወዴት እየሄደ ነው፣ ማን እየቀነሰ ነው፣ ማን እየጨመረ ነው ገቢውና potential እየለየን ነው። እሱን almost እየጨረስን ያለ ነው።
በተመሳሳይ ሁኔታ በ2014ም የሰራ ነው፣ 2015 ደግሞ ምንድን ነው፣ በተለይ በቅርንጫፍ ደረጃ ከፍተኛ ተጽዕኖ ያላቸው፣ በገቢ contribute ከማድረግ አንጻር ከፍተኛ አስተዋጽኦ ያላቸውን ግብር ከፋዮች በ management ደረጃ ተከፋፍሎ ነው እንግዲህ ስንከታተላቸው የነበር ነው። በተወሰነ 33 ግብር ከፋዮች የሚሆኑ አሉ። እነዚህ ለቅርንጫፉ በጣም ወሳኝ ስለሆኑ በአገልግሎት አሰጣጥም ቅድሚያ እንዲያገኙ፣ እነሱም በ management ደረጃ ያለባቸውን ችግር፣ በተለይም ከታክስን ጋር በተገናኘ ያለባቸውን ችግር በመወያየት ብዙ ለመቅረፍ ችለናል ማለት ነው። እና ግንዛቤ የማስያዝ ስራዎች እንሰራለን። ሌላ የታክስ ሕጉን ከማሳወቅ ጋርም በተገናኘ ብዙ ስራዎች ይሰራሉ። የህግ ተገዥነት level ንም የማሳደግ ስራዎች በተለይ ከ enforce ከማድረግ አንጻር ብዙ ስራዎች እንሰራለን ብለን እናስባለን። ይህንን ስናደርግ ያሉንን customer ኦች ይዘን ወደ ተሻለ የመሻገር እድሎች ሰፊ ነው ብለን እናስባለን ማለት ነው።